ሰላም ነው ፈለገ?
በእውነት ፈለገ ስርዓት እኔ እናንተ ቤት አይገባኝም። ኃጢአተኛ ነኝ እኔ በጣም ልውጣላችሁ።
ምንድን ነው አሁን የተፈጠረው ነገር? እንዴት ነህ ፈለገ? ሰላም ነው አለን፣ እግዚአብሔር ይመስገን።
ጃኒ ዘመዴም ጠላት የሚሆንሽ ልጅ ኦ ፈለገ፣ እኔ አዎ ኃጢአተኛ ነኝ አይገባኝም። ኃጢአትን የማይሰራ ማንም የለም guys። እኔ አሁን ምን አለ መሰላችሁ፣ በእንደዚህ አይነት መንገድ ራሳችሁን ከቤተ ክርስቲያን የምታርቁ፣ ራሳችሁን ከመንፈሳዊ ዓለም የምታርቁ፣ ራሳችሁን ከመንፈሳዊ ሕይወት የምታርቁ ሰዎች please ቤተ ክርስቲያን ከነማንነታችሁ ትፈልጋችኋለች። ለምሳሌ ጫት የሚቅም ሰው፣ ሲጋራ የሚያጨስ ሰው ቤተክርስቲያን ቢመጣ ቤተክርስቲያን ከነጫቱ ነው የምታስገባው። ለምን መሰላችሁ? ክርስቶስ ከነማንነታችን ይፈልጋል። አንድ ሀሳብ ብቻ ልናገርና ልውጣ። አይዛክ እና ጃኒ game ኡን ትቀጥላላችሁ። የኖህ መርከብ ቤተክርስቲያን ትመሰላለች። ክርስቲያኖች በደንብ አዳምጡኝ እሺ። የኖህ መርከብ በቤተክርስቲያን ትመሰላለች እና በዛች መርከብ ውስጥ ደግሞ ያልገባ ነገር የለም። ቀጭኔ ገብታለች፣ ጃርት ገብታለች፣ ጅብ ገብቷል፣ እርግብ ገብታለች። ያልገባ ነገር የለም እና ቤተክርስቲያን ውስጥም ሁላችንም እንደዚህ ነው። ልክ እንደ ጅብ ሆዳም የሆኑ ሰዎች አሉ እዚሁ ቤተክርስቲያን ውስጥ አገልጋይ ምዕመንም ሆነው እንደ ቀጭኔ አንገታቸው የረዘመ ትዕቢተኛ የሆኑ ሰዎች አሉ። ጎንበስ ብሎ ሰው ማየት የማይፈልጉ እንደ ጃርት እሾሃማ የሆኑ ሰዎች አሉ። ለራሳቸው የሆነ መንፈሳዊ character ሰጥተው ደግሞ አንቺ ከመጀመሪያው ነው መንፈስ የሆንሽው፣ ደግሞ አንተ ከመጀመሪያው ነው መንፈስ የሆንከው የሚሉ ተዋጊ የሆኑ ሰዎች አሉ። እንደ ጃርት እሾሃማ የሆኑ ማለት ነው። በዛው ልክ ደግሞ እንደ እርግብ የዋህ የሆኑ ሰዎች አሉ። በጣም የሚደንቀውን ነገር ግን ልንገራችሁ guys፣ ክርስቶስ ከነ ማንነታችን ይፈልገናል። ከነ ማንነታችሁ ክርስቶስ ይፈልጋችኋል። ኒቆዲሞስ የሚባል ሰው በመጽሐፍ ቅዱስ ላይ አለ። አሁን ብዙ ነገሮችን ሳላዛ አጠር አድርጌ ልንገራችሁ ነው። ኒቆዲሞስ
ጃኒ ዳክብ ላይ ነው።
አንዴ ጨርስ ፈለገ።
ፈለገ ሰላም ነው?
አዋራው ፈለገ።
እግዚአብሔር ይመስገን ስላየሁ በጣም ደስ ብሎኛል።
ቦታው እኮ አይገባኝም ብዬ ነው የወጣሁት።
No አይ እንደዛማ ማለት የለብህም ቤላ።
ኧረ ፈለገ እኔ social media ላይ በጣም የምሳደብ ሰው ነኝ። እግዚአብሔርን
አይ ነው ምን አለ መሰለህ፣ ቢሆንም እንደዚህ አይነት ነገሮች በፍጹም መሆን የለባቸውም። Anyways ለማንኛውም ቆይ ብዙ ነገሮችን በውስጥ አወራለሁ። ጌታ ይርዳን ወንድማችን እና በውስጥ እናወራለን። የማይስተካከል ነገር የለም፣ ሁሉም ይስተካከላል። ይሄን ሀሳብ ግን ልጨርስላችሁ guys። ኒቆዲሞስ የሚባል አንድ ሰው ነበረ። ወደ ክርስቶስ ዘንድ ማታ ማታ ነው እየመጣ ይማር የነበረው። ክርስቶስ ማለት ቀን ቀን ላይ ብዙ ሕዝብ እየተከተለው ያስተምር የነበረ ጌታ ነው እና ብዙዎች እየተከተሉት ሲያስተምር ኒቆዲሞስ ቀን ቀን አይመጣም እና ማታ ማታ ግን ወደ ክርስቶስ ዘንድ ቀርቦ መጥቶ ይማር ነበረ። ለምንድን ነው ማታ ማታ የሚመጣው? በአጭሩ ስናሰምርበት ያፍር ስለነበረ ነው። ቀን ቀን ወደ ክርስቶስ ጋር ቀርቦ መምህር ይባል የነበረ ስለነበረ ኒቆዲሞስ ወደ ክርስቶስ ጋር ቀርቦ መማርን ያፍር ስለነበረ ያንን እንኳን እያፈረ ማታ ማታ መምጣቱን ክርስቶስ አልከለከለው። ማታ ማታ መምጣቱንም ክርስቶስ ሳይጸየፍ ያስተምረው ነበር እና ሁላችንም ኃጢአት የምንሰራ ሰዎች ነን። ሁላችንም በደለኞች ነን። አንድ ነገር ልንገራችሁ፣ በመንፈሳዊ ዓለም ላይ የሆነ አንተ እኮ ዱርዬ ነህ፣ አንቺ እኮ ጨፋሪ ሴት ነሽ፣ አንተ እኮ ለዚህ አይገባም፣ አንቺ እኮ ነጠላ መልበስ የለብሽም እያሉ የሆነ አለረብ ጣታቸው የሚቀስሩ ሰዎችን ከተመለከታችሁ እነሱ መንፈሳዊ ሰዎች አይደሉም። Okay፣ መንፈሳዊ ሰዎች አይደሉም። ቤተክርስቲያናችን ራሷ ክርስቶስ ነው። ክርስቶስ ኢየሱስ ደግሞ የሁላችን አባት ነው። ቤተክርስቲያናችን ደግሞ በ40ና በ80 ቀን ታብራከ መንፈስ ቅዱስ ጸንሳ የወለደችን እናታችን ናት እና እናት ለልጇ የምትሳሳውን ያክል ቤተክርስቲያናችንም ለእኛ ትሳሳለች። ምንም አይነት personality ሊኖረን ይችላል። ነገር ግን ወደ ቤተክርስቲያን ስንመጣ ቤተክርስቲያን ከነ ማንነታችን ትፈልገናለች። ከነ ማንነታችን በቃ ክርስቶስ ልክ እንዲህ አይነት ጌታ ነው። ሰበብ እየፈለገ የሚምር ሰውን ካያችሁት ሰበብ እየፈለገ የሚከስ ነው። ለምሳሌ እንኳን ቤላን ፈለገ አትናቴዎስን ለመክሰስ ሰው ሰበብ ይፈልጋል። ደግሞ ምን ፈለገ የሚባል ሰውዬ ምን እንደዚህ አይነት ሰው አይደለም ለመክሰስ ማለት ነው። ክርስቶስ ግን ለመማር ሰበብ የሚፈልግ ጌታ ነው እና ምንም የማይስተካከል ነገር የለም። ተወዳጆች እንደው በዚህ አጋጣሚ ሌሎች እህቶች ወንድሞች እንድሰሙ የሚፈልገው ነገር የማይስተካከል የማይታረም በክርስቶስ ኢየሱስ የማይቃና ነገር የለም።
ዋናው ነገር እናንተ ራሳችሁን አቅርባችሁ እንድትመጡ እንፈልጋለን። አንድ የመጨረሻ ነገር ላንሳ በመድኃኒዓለም። አንዳንድ ጊዜ ክርስቲያኖች ወንድሞች በኃጢአት መንገድ እንመላለሳለን። እርግጥ ነው ከኛ የማይጠበቁ ነገሮችን ልናደርግ እንችላለን። ግን በመንፈስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻ የሚችለው ክርስቶስ ኢየሱስ ብቻ ነው። ደግሞ አለው በመንፈስ ድካምነት ስሜት ሲሰማን ከኃጢአታችን አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ነው። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅ ወስዶ የሐዋርያትን እግር አጠበ። እናም ጴጥሮስ አንተማ እኔን አታጥበኝም አለ ስለ ትህትና። Okay፣ ለምሳሌ አሁን ቤላ ወንድማችን ፈለገ አትናቴዎስ በቤተክርስቲያን ውስጥ የሚያስተምር ሰው ነው እና እኔ አይገባኝም ብሎ ስለ ትህትና ነው። በነገራችን ላይ ንቆኝ አይደለም፣ ስለ ትህትና ነው የወጣው። ነገር ግን በእንደዚህ አይነት ትህትኖች ራሱ በረከትን እናጣለን። ሌላ ክርስቶስ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትህትና። አንተ እኮ ሰማይና ምድርን የፈጠርክ ጌታ ነህ፣ አምላኬ ሆይ እንዴት ነው ዝቅ ብለህ አንተ የኔን እግር የምታጥበው ሲለው ክርስቶስ የሚደንቅ መልስ ነበር የመለሰለት። ጴጥሮስ እኔ ካላጠብኩ አትጠራም ያለው። ይሄ አስደንጋጭ የሆነ መልስ ነው። እኔ ካላጠብኩ አትጠራም፣ እኔ ካላጠብኩ እድል ፈንታ የለህም ያለው። የዚህን ጊዜ ጴጥሮስም ድንቅ መልስ መለሰ። ጌታ ሆይ እንደዛማ ከሆነ እጄን ብቻ ማነው እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን ይጠበኛል። ሰው ቤላዬ ወንድሜ አሁን ላይ ያለ personality ያለ ዛሬ በሆነ ቅጽበት ሊስተካከል ይችላል ማለት አይደለም። ግን ምን አለ መሰለ ወደኛ ወደ ወንድሞች ካልቀረብ እንዲህ አይነቱ ነገር ሊስተካከል አይችልም ነው። አሁን ላይ አንተ ይሄ ነገር አይገባኝም ያልከው ሁኔታ ያልከው life ሊስተካከል የሚችለው ወደ ቤተክርስቲያን ስትቀርብ፣ ወደ እነ ፈለገ አትናቴዎስ፣ ወደ እነ አኪ ቲክቶክ platform ላይ ያሉት ሁሉም ኦርቶዶክሳዊ ወንድሞች ቤተክርስቲያን እናት ለአንተ የሰጠች ወንድሞች ናቸው እና ወደ እነሱ ካልቀረብክ በስተቀር መፍትሄ ልታገኝ አትችልም ነው። እና ጴጥሮስም ጌታ ወይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን ይጥበኛል። So ክርስቶስ ጋር የምንደብቀው ነገር አይኖርም ማለት ነው። ከነ ነውራችን ነው የምንመጣው፣ ከነ በደላችን ነው የምንመጣው። እሱ ደግሞ የሚጸየፍ አምላክ አይደለም። መሐሪ የሆነ ጌታ ነው። ቅድም እንዳልኳችሁ ሰበብ እየፈለገ የሚምር ጌታ ነው። በቃ ሰበብ እየፈለገ። በዚህ ዙሪያ እጅግ በጣም የምወዳት አንዲት ቅድስት እናት አለች። ምናልባት ከጠቀማችሁ አይዛክ ይቅርታ አረበሽኳችሁ አይደል?
ኧረ በጣም ደስ ብሎኝ ነው እየሰማሁ ያለሁት።
እሺ፣ ከንስሐ ጋር ተያይዞ በጣም የምወዳት አንዲት ቅድስት እናት አለች። እውነቴን ነው የምላችሁ። በቃ የመጀመሪያ ጊዜ ታሪኳን ሳነብ ሊቀ ሊቃውንት በቤተክርስቲያናችን አንድ በጣም ትልቅ ሊቅ አሉ፣ ትልቅ scholar ናቸው። ሊቀ ሊቃውንት ስሙር አላምረው የሚባሉ ስለሷ ራሱን የቻለ አንድ በጣም የሚገርም መጽሐፍን ጽፈዋል እና ያ መጽሐፍ በቃ ሳነበው በጣም ነው ልቤ የተነካው። እውነቴን ነው የምላችሁ። ማለት ሁላችንም እዚህ ጋር ያለነው ጃንዬ፣ አይዛክ፣ ቤላ፣ እኔ ሁላችንም የዕለት ተዕለት ኑሯችን ስንሯ ያስቀይመዋል። ግን በጣም የሚደንቀው ነገር ምን ታውቃላችሁ guys? በቃ ክርስቶስ ነገንም ጭምር የሚሰጠን እድል የሚሰጠን ነገም ተነስተን ያንን ትላንት የሰራውን ኃጢአት ትላንት የሰራውን በደል እንዲሰራ ሳይሆን ማርያም ዘናይን የምትባል ቅድስት እናት ነች። ይህች ሴት ማርያም ዘናይንን ብዙ ሰዎች ማርያም እንተ ኀፍረት ብለው ይጠሯታል፣ ወይም ደግሞ ባለሽቷ ማርያም ብለው ይጠሯታል። እና ይህች ሴት ክርስቶስ በምድረ ሥጋ በነበረበት ዘመን የነበረች እናት ነች። ማርያም ዘናይን የእሷ አመላለስ በጣም የሚደንቀው ነገር ምንድነው መሰላችሁ? አንድ ቀን ክርስቶስ ሲያስተምር ሰምታ አታውቅም። አንድም ቀን ማለት ክርስቶስ ኢየሱስን አይተውም አታውቅም። እና የእሷ አመላለስ በጣም የሚደንቀው ነገር ምንድነው? ሁለንተናዋን በመስታወት እያየች ነበር ያለቀሰችው። ላትረዱ ትችላላችሁ። ኦርቶዶክሲያን ግን ለእናንተ ግልጽ ነው። በቤተክርስቲያናችን ጸሎት ክፍል አለ። ይሄ የመልክ ጸሎት የሚባል አይደል? ሰላም ለክሳድኪ ሰላም ለአዕይንትኪ እየተባለ ለእያንዳንዱ ህዋሳቶች ምስጋና የሚቀርብበት ማለት ነው። እና ማርያም ዘናይን ግን ከዛ በተቃራኒ ለእያንዳንዱ ህዋሳቶቿ ወቀሳን አቀረበች።
ለእያንዳንዱ ሕዋሳቶቿ እናንተ አይኖቼ ነገ እኮ ፈሳሾች ናችሁ፣ እናንተ ጉንጮቼ ነገ እኮ ወዳቂ፣ እናንተ ፀጉሮቼ ነገ እኮ የምትበተኑ ናችሁ፣ እናንተ ውበቶቼ ነገ ቀረች። በጣም አምርራ ለቀሰች ቤላይ እና ከሰማይ እሳት ሊያዘንብ ነው ብሎ ነው ትንቢትን መናገር እግዚአብሔር ቤተሰቦች ተብሎ እናንተ እግዚአብሔርን የምትወዱት እግዚአብሔር የሚወዳችሁ ተብሎ አልነበረም የተሰበከው። ቀጥታ ወደ ማስጠንቀቂያ ነው የገባው ዮናስ። ከእግዚአብሔር ከሰማይ እሳትን ሊያዘንብ ነው ብሎ በቃ በቀጥታ ወደ መልእክቱ ነው የገባው። እና የዚህ ጊዜ የነነዌ ህዝቦች በጣም በሚያስደነግጥ ሁኔታ ከንጉስ እስከ ባሪያ፣ ከሊቅ እስከ ደቂቅ፣ ከአዋቂ እስከ ሕፃን፣ ከሰው እስከ እንስሳ 3 ቀን እና 3 ሌሊት እህል ሳይበሉ ጾሙ። ማለት እንስሳቶቻቸውን ሁሉ ሳይቀር አፎቻቸውን በገመድ አስረው ምግብ ሳይበሉ አሉ። 3 ቀን 3 ሌሊት እግዚአብሔር እንዲምራቸው። እና ትልቁ ነገር ምንድን ነው guys ልላችሁ የፈለጉት እግዚአብሔር አምላክ መሐሪ ነው እና መሐሪ ከመሆኑ የተነሳ እሳትን አዘንብባቸዋለሁ ያላቸውን እነዛን የነነዌ ህዝቦች ማራቸው። ስለ ቅዱሳን ምልጃ ስናነሳ ትንቢተ ዘካርያስ የምናነሳው እኮ ለዛ ነው። ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የእግዚአብሔር መልአክ ወደ አምላካችን እግዚአብሔር ቀርቦ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳ ከተሞችን የማትመራቸው እስከ መቼ ነው ብሎ ጠየቀው። እናም እግዚአብሔር ቁጥር 18 ላይ ደግሞ ስታነቡት አምላካችን እግዚአብሔር በቃ ወደ ኢየሩሳሌም በምሕረት ተመልሻለሁ ይላል። ይህን በቃ ንስሐን የሚቀበል ጸጸትን የሚቀበል ጌታ ስለሆነ so የነነዌ ህዝቦች በአጠቃላይ ንስሐን ገቡ፣ ተጸጸቱ። እናም አምላካችን እግዚአብሔር ልመናቸውን ተቀበለ እና ምሕረትን አወረደላቸው። ያዘንብ የነበረውን እሳት ተወው ማለት ነው። እና ዮናስ አኮረፈ ይላል። እቺን ነገር ብቻ አዳምጡ። ዮናስ በቃ ለምን እንዴት ከሰማይ እሳት በቃ ትንቢት ተናግሬያለሁ ከሰማይ እሳት መዝነብ አለበት አለ። በእግዚአብሔርና በሰው ልጅ መካከል ያለው ልዩነት ይሄን ያክል ነው። በቃ እና ዮናስ ወደ አንዲት ባህር ዳርቻ ሄደ። ወደ አንዲት ባህር ዳርቻ ሄደ እና እዛች ባህር ዳርቻ ሆኖ ከባህር ዳርቻዋ አጠገብ የብቅል ዛፍ የሚባል አይነት ቅጠል አለ እና ያ ቅጠል በቅላለት ውሃ እያጠጣት ዝም ብሎ ተቀመጠ። ያቺን ውሃ ዮናስ ሁልጊዜ እየሄደ ውሃ እየቀዳ እያጠጣት በአጭር ጊዜ ውስጥ አደገች እና ዮናስ ያቺን ዛፍ መጠለያ አድርጎ ተቀመጠ። አምላካችን እግዚአብሔር ብዙ ጊዜ ሳይቆይ ወዲያው አደረቃት ያቺን ዛፍ እና ዮናስ እግዚአብሔርን ጠየቀ፣ ጌታዬ ሆይ ስለምንድን ነው ይቺን ዛፍ ያደረካታል? እና እግዚአብሔር የሚደንቅ መልስ መለሰለት። ዮናስ አንተ ላልፈጠርከው ዛፍ የምትጨነቅ ከሆነ እኔ ደግሞ ለፈጠርኩት okay ለሰው ልጅ እንዴት አራራም ብሎ መለሰለት። እግዚአብሔር የሚራራ አምላክ ነው ባቸው እና ቤላዬ ዋጋ የከፈለልን ጌታችን ኢየሱስ ክርስቶስ አንተንም ጭምር ይወድሃል። ማለት የምፈልገው ነገር ምንድን ነው መሰለ፣ ምንም አይነት personality ሊኖር ይችላል፣ ግን ክርስቶስ ከነማንነት ልክ ከነዚሁ ማንነት ይፈልጋል። ምንም በቃ ምናልባት አንተ እንዳልከው በአንደበት የክፉ ነገር የምናገር ሰው ነኝ ያልከው፣ ከዛም አልፎ ለምሳሌ ሰው በጉንጩ ጫትም ወጥሮ ቢመጣ ቤተክርስቲያን ውስጥ ገብቶ መማር አለበት። ክርስቶስ ይፈልገዋል ያንን ነፍስ፣ ያንን ነፍስ ክርስቶስ ይፈልገዋል። ቤተክርስቲያንም ያንን ሰው ከነጫቱ ነው የምታስገባው ወደ ውስጥ። ለምን መሰላችሁ? ምክንያቱም በቤተክርስቲያናችን ውስጥ ያለው ቃል ጫትን አይደለም ዓለምን የሚያስረሳ ቃል ነው፣ የክርስቶስ ኢየሱስ ቃል ማለት ነው። እና ሌላ ይበርታልን፣ እጅግ በጣም እንወድሃለን። ለሌላው ጊዜ በቃ እንደዚህ እንዳትል፣ እኛ ወንድሞችንን በጣም በክርስቶስ ፍቅር የምንወድ ወንድሞችንን ለየትኛውም አይነት ሀሳብ ለየትኛውም አይነት ጥያቄ እኛን እየጠየከን እየመለስንልህ እየተማማረን እያወራን እየተነጋገርን እመኔ ልንገርህ፣ አሁን ካለህበት ሁኔታ ወጥተህ አይታወቅም እግዚአብሔር አንተን በምን መልኩ መጠቀም እንደፈለገ አይታወቅም። ምክንያቱም የብዙ ሰዎች ታሪክ ተቀይሯል። ጳውሎስን ታውቃለህ? ቤላ ቅዱስ ጳውሎስን ታውቃለህ?
ቅዱስ ጳውሎስ ማለት መጽሐፍ ቅዱስ ላይ ያለው ነው።
አዎ
አዎ አውቀዋለሁ።
በቀድሞ ህይወቱ ምን እንደነበር ታውቃለህ ቤላ? በቀድሞ ህይወቱ አሳዳጅ ነበር። ስለ ክርስቶስ ለመጀመሪያ ጊዜ ሰማዕት ሆኖ የሞተው ቀዳሜ ሰማዕት ሊቀ ዲያቆናት እስጢፋኖስ በድንጋይ አስወግዶ ያስገደለው ጳውሎስ ነበር። በቃ ምልህ ክርስቶስ በቃ ልብህን ሲነካ ልክ እንደዚህ ነው ማለት የፈለግኩት ያንን ነው። ዛሬ በቅዳሴያችን ጳውሎስን አሳዳጅ አንለው፣ አይገርማችሁ? ጳውሎስን ዛሬ ብርሃነ ዓለም እያለ ነው የሚጠራው በቅዳሴያችን። የጸሎት ሁሉ ትልቁ ጸሎት ቅዳሴ ነው እና በዛ ቅዳሴ ላይ ጳውሎስን ብርሃነ ዓለም እያለ ነው የሚጠራው እና እግዚአብሔር ልክ እንዲህ ታሪክ ቀያሪ ነው። ጴጥሮስ አሳ አጥማጅ ነበረ። እግዚአብሔር ደግሞ ታሪክ ቀያሪ ስለሆነ ሰው አጥማጅ ያደረገው። Okay፣ ጳውሎስ ደግሞ አሳዳጅ ነበረ። እሺ፣ እግዚአብሔር አምላካችን ታሪክ ቀያሪ ነውና አሳዳጅነቱን በወንጌል ያደረገው። ጳውሎስ በአንድ ቀን ስብከት 3000 ሕዝብን መማረክ ቻለ። አያችሁ፣ ሁሉንም የመጽሐፍ ቅዱስ ላይ ያሉ ሰዎችን ታሪክ ስታነቡ፣ የቅዱሳኑን ታሪክ ስታነቡ ታሪካቸው ሌላ ነበረ። እግዚአብሔር ቸርነት ግን ታሪካቸው ተቀይሮ እንግዲህ የቅድስናን ሕይወት ገንዘብ እንዳደረጉ መጽሐፍ ቅዱስ ይናገራል። እና ቤላዬ የአንተም ሕይወት የማይቀየርበት ምንም አይነት reason የለም። እኛም ደግሞ እናምናለን። በርትተህ ጠንክረህ የአንተም የቲክቶክ ቤተሰቦች አግዘው በእውነት negative የሆኑ ነገሮች ይኖራሉ፣ እነሱን ወደ ጎን ትተህ ማለት ነው። ነገር ግን ከሰው ይልቅ ከማንም ይልቅ ደግሞ አንተን በጉጉት የሚናፍቅህን ጌታ ኢየሱስ ክርስቶስን አንድ ቀን እንደምታስደስተው ተስፋ አደርጋለሁ። ማለት የምትፈልገው ነገር ካለ ልስማና ከዛ በኋላ
ከዚህ በፊት ንስሐ ገብቼ ነበር። አንድ ጊዜ 2011 ላይ ገብቼ ነበር። ግን ከዛ በኋላ በቃ ረጅም ጊዜ ሆነኝ ከንስሐ አባቴ ጋርም ትንሽ እየተራራቅኩ ነገር በቃ አለ አይደለ ድጋሚ ንስሐ እገባለሁ እስኪ ብያለሁ። ሰው ያው አይነገርም እንትን ዓላማ አይነገርም ለሰው እንጂ እኔም መንጻት እፈልጋለሁ ከእንትን ረጅም ጊዜ 6 ዓመት ሆነኝ ንስሐ ከገባሁ።
Okay። አይ ያው ትንሽ መርዘም ባይሆን መርዘም
በየዓመቱ ነው ማለት ነው መግባት ያለብን።
ሳይሆን እንዴት ነው መሰለ፣ ንስሐ የሚገባው በቀን ቀጠሮ ሳይሆን ቤላዬ ልክ እንዴት ነው አሁን ለምሳሌ ሻወር የምትወስደው አንተ ቀን ቆጥረህ ነው እንዴ? አይደለም አይደል? የሆነ ልክ አንድ ቀንም ይሁን የሆነ በጣም ዞረህ ሰውነትህ አለ አይደለ ላብ ወይ ደግሞ የሆነ ነገር እንደው ከተሰማ፣ የቆሸሸ ነገር ከተሰማ የግድ ሰውነትን ታነጧለህ። ልክ እንደዛ ሁሉ በነፍስ እድፋምነት ስሜት ሲሰማን የግድ ራሳችን ወደ ክርስቶስ ነው ማቅረብ ያለብን። ሌላ አንዳንድ ጊዜ እኔ አሁን ራሴ ምን ገጥሞኝ ነበር መሰለ፣ ከዚህ በፊት እኔ በስፖርት ህይወት ውስጥ ነው ያሳለፍኩት። የራሴን ተሞክሮ ስነግርህ ማለት ነው። ከዚህ በፊት እኔ ወደ አገልግሎቱ ከመምጣቴ በፊት ክህነት ሳልቀበል፣ የቴዎሎጂ መምህር ሳልሆን ወደ እንደዚህ አይነት አገልግሎት ከመምጣቴ በፊት በስፖርት ዓለም ነው ያሳለፍኩት እና ያው የስፖርቱ ዓለም እንደምታውቀው ትዕቢተኛ ነው የሚያደርገው እና በስፖርት ዓለም ላይ ሳሳልፍ ሌላ በነፍስ ድፋምነት ስሜት ሲሰማኝ እደበቅ የነበረው በመጠጥ ነው። ልክ እንደኔ አይነት ደግሞ ብዙ ሰዎች እንደነበሩ አምናለሁ። ማለት በመንፈስ ድፋምነት ስሜት ሲሰማን ልክ ጴጥሮስ እኔ ካላጠብኩ አጠራም እንዳለ ሁሉ ክርስቶስ ማለት ነው። ክርስቶስ ጴጥሮስን እኔ ካላጠብኩህ አጠራም እንዳለ ሁሉ በመንፈስ ድፋምነት ስሜት ሲሰማን ከክርስቶስ በቀር ማንም አያነጻንም ነው ባጭሩ። ማንም አያነጻንም። አንዳንድ ጊዜ አንዳንድ ሰዎች ይደበቃሉ። በመጠጥ መደበቅ የሚፈልጉ ሰዎች አሉ። በመንፈስ ድፋምነት ስሜት ሲሰማቸው፣ በጭፈራ ቤት፣ በዝሙትም ጭምር በተለያዩ ጉዳዮች ራሳቸው መደበቅ የሚፈልጉ ሰዎች አሉ። ግን ማንም ሊያነጻን አይችልም ነው ባጭሩ። ይሄ የሆነ ሰውነት ላይ ያለውን ነገር አራግፈህ ልትሄድ የምትችለው ቤተክርስቲያን ብቻ ነው። ሌላ ቤተክርስቲያን ዙሪያ ላይ የሆኑ እንትኖች አይተህ ታውቃለህ? እነዚህ ሻኩር የሚባሉ የሚንጠለጠሉ ንፋስ ሲነካቸው ድምፅ የሚያወጡ እና ቤተክርስቲያን ሄደህ ግን ምን አይነት ሰላም ነው የምታገኘው? በቁም ነገር እውነት ነው። ቤተክርስቲያን ሄደህ
እኔ እኮ እንትና ፈለገ ቢያንስ በሳምንት ለምህረት ወደ 3 ቀን 4 ቀን እሄዳለሁ። ይቅር በለኝ እሄዳለሁ እላለሁ ሄጄ ለምስጋና እሄዳለሁ ቤተክርስቲያን፣ ለእንትን ለምህረትም እሄዳለሁ። ይቅር በለኝ እግዚአብሔር ይቅር በለኝ በቃ። አንደኛ social media ላይ በምሳደበው ነገር አንዳንዴ ኃጢአትም ይከብዳል። ሰዎች እንደዚህ እኔን ሆን ብሎ ለማናደድ እንደዚህ የሆነ account እየቀየሩ እየገቡ ምናምን ሲሰድቡኝ ተናድጄ እሳደባለሁ እና ያው ሰው ነኝ እኔም ይከብደኛል የምሳደበው ነገር ምናምን ነገር እና በቃ ምህረትን እጠይቃለሁ ሄጄ ቤተክርስቲያን ይቅር በለኝ እላለሁ። ግን ያ ማለት እንትን ማለት አይደለም። ያው በስነ ስርዓት መንጻት እንዳለብኝ ይገባኛል። ንስሐ ገብቼ ምናምን ጸበል ተጠምቄ በስነ ስርዓት ግን አሁን መቀራረብ ደግሞ በቃ ተራራኩ በጣም ከንስሐ አባቴ ጋር እንደገና አይገባኝምም አይነት ስሜት ይሰማኛል ምናምን።
ትክክል። አንድ ነገር ትክክል ቤላ ያይ በጣም ጎበዝ ነህ። እንዲህ ማድረግህ በራሱ በጣም አሁን ለከንቱ ውዳሴ አይደለም። በእርግጥ ይሄ ሁሉ ሰው ባይሰማ ጥሩ ነበረ።
እንደው ብቻችን ተገናኝተን ብናወራ አሪፍ ነበረ። ግን በጣም ጎበዝ ነህ ቤላ። ምንድነው መሰለህ ግን ያው አሁንም የሚቀሩ ያው ሩጫዎች ይኖራሉ። በክርስቶስ ኃጢአትን እንደሚረሳ ማመን አለብን። ልላችሁ የምፈልገው ምንድነው መሰላችሁ guys፣ በቃ ክርስቶስ ኃጢአታችን እንደሚረሳልን ካመንን ደግመን ወደ እንደዚህ አይነት ልምምድ አንገባም ነው ባጭሩ። አንዳንድ ጊዜ ስንጸልይ እንደው በደንብ እንጸልይ። ቤላዬ እንደው የቅዱሳንን ታሪክ የቀየረ አምላክ እንደው የእኛንም ታሪክ እንዲቀይር እግዚአብሔርን በደንብ አድርገን ልንማጸነው ይገባል። Especially ደግሞ በነገራችን ላይ እግዚአብሔር የእንደናንተን አይነት ሰዎች ልብ ይፈልጋል። እውነቴን ነው የምላችሁ። በጣም በጣም ክርስቶስ በነገራችን ላይ የሚለይ ጌታ ነው። እውነቴን ነው የምላችሁ። እጅግ በጣም ልዩ የሆነ ጌታ ነው። በቃ ሁለንተናው ኃጢአተኞችን የሚፈልግ ሁለንተናው በቃ ቅዱስ የሆኑት already መድኃኒት አያስፈልጋቸውም። መድኃኒት የሚያስፈልጋቸው የታመሙት ናቸው ብሎ በኃጢአት መንገድ ያሉትም የሚፈልግ እረኛ ነው ጌታችን ኢየሱስ ክርስቶስ። እና ልታሰምሩበት የሚገባው ነገር ምንድን ነው? ክርስቶስ ኃጢአትን የሚረሳ አምላክ ነው። ሌላ ኃጢአትን የሚረሳ ነው ስንል ግን ሰው ይረሳልናል ማለት አይደለም። ሌላ ያው ለምሳሌ ሰይጣን በብዙ አይነት መንገድ ሰዎችን ይፈትናል። ቅድም እንዳልኩ አንተ ያለህበትን ሁኔታ የጀመርከውን የለውጥ መንገድ ከእንደገና ወደ ኋላ መጎተት የሚፈልግ ጥንተ ጠላት አለ። ያ ደግሞ ሰይጣን ነው፣ ዲያብሎስ። ሰዎችን ተጠቅሞ ሊሆን ይችላል። እንግዲህ social media ውን ተጠቅሞ ሊሆን ይችላል። ወደ ቀድሞ ማንነትን ሊጎትት ይፈልጋል። እና አንድ ክርስቲያን ብልጥ ሊሆን ይገባል። መንፈሳዊ ብልጠት ያስፈልጋል። እንደው ለምሳሌ ሰዎች የሆነ ነገር ሲናገሩ አይ ዛሬ ጸልዬ ስለመጣሁ ሊሆን ይችላል እና ሰይጣንን ደግሞ ላበሳጨው የምችለው ዝም በማለት ነው ብለን ዝም ብንል፣ ቅድም ማርያም ዘነይን እንዳደረገችው ማለት ነው። አለ ያ ሽቶ ነጋሪ ሰው ሲቀለድባት ያበሳጫል እኮ። አሁን በማርያም ዘነይን ቦታ ብትሆን ያበሳጫል። እና ማርያም ዘነይን ወደ ሽቶ ነጋዴ ዘንድ ስትቀርብ ልክ እንደቀለደባት የሚቀልዱ ሰዎች አሉ። ማርያም ከምትወጃቸው ወንዶች መካከል አንዱ ሞተ እንዴ ብሎ እንደቀለደባት ሆነ። ጸጸት ላይ ሆናችሁ imagine በቃ ከዓይናችሁ እንባ ፈሶ ልባችሁ ተሰብሮ ሰው ሲቀልድባችሁ ማለት በጣም ከባድ ነው ነገሩን መቋቋም። ማርያም ዘነይን ግን ተቋቁማ አዎ በጣም ከምወዳቸው አብልጬም ትልቅ ቦታ ከምሰጣቸው መካከል አንዱ ሞቷል፣ እርሱም ኃጢአቴ ነው፣ አሁን ልቀብረው እየሄድኩ ነው አለች። እና ኃጢአትን የሚረሳ አምላክ ነው ያለ። ሰው ግን ይረሷል ማለት አይደለም። ዛሬ ለምሳሌ እኔ አሁን እዚህ የአገልግሎት ቦታ ላይ ስቆም ስልጣነ ክህነት ከመቀበሌ በፊት ቤላ እና ወደ መንፈሳዊ አገልግሎት ከመግባቴ በፊት በስፖርት ዓለም በነበርኩበት ጊዜ ያስቀየምኳቸው ሰዎች ያስቀየምኳቸውን ነገር አይረሱት። ያስቀየምኳቸውን ነገር አይረሱት። እሱማ ማለታቸው አይቀርም ወይ በተገናኘን ቁጥር ወይ ባዩን ቁጥር። እግዚአብሔር ግን የሚረሳ ጌታ ነው። በቃ የሆነ በሆነ ሰዓት ላይ ያደረኩትን ነገር ሁሉ የሚረሳ ጌታ ነው። አንድ አባቶች የሚመስሉትን ምሳሌ ልንገራችሁ ነው በጌታ። አንዲት እህት ሁልጊዜ እግዚአብሔር ይገለጥላታል። Please በደንብ አዳምጡኝ እሺ። ሁልጊዜ እግዚአብሔር ይገለጥላታል እና ለንስሐ አባቷ ትሄድና ትነግራቸዋለች። አባቴ እግዚአብሔር እኮ ተገለጠልኝ ትላቸዋለች። እና እኚህ ካህን ሊያምኗት አልቻሉም። እና በውስጣቸው ምን እንደው ትቀባጥራለች እንደው ያሉ በቃ በጣም ሰለቻቸው። በተደጋጋሚ እየመጣች እግዚአብሔር እኮ ተገለጠልኝ ትላቸዋለች። እና በጣም ቢመራቸው እግዚአብሔር የሚገለጥልሽ ከሆነ ሁለት ጥያቄ ጠይቅሻለሁ፣ እነዛን ሁለት ጥያቄዎች ደግሞ ከመለሽ እውነትም እግዚአብሔር ይገለጥልሻል ማለት ነው ይሉና ጥያቄውን ያቀርቡላታል። አንደኛው እኔ ጋር የምትመጣ አንዲት ንስሐ ልጅ አለች፣ እጅግ በጣም ከባድ ችግር የገጠማት፣ ያንን ችግሯን ደግሞ ለእኔ ብቻ ነው የነገረችኝ። ሰው እንግዲህ ከኔና ከእሷ በቀር ሊያውቅ የሚችለው እግዚአብሔር ብቻ ነው እና እግዚአብሔር የሚገለጥልሽ ከሆነ ጠይቂ ብለው ይጠይቋታል። ሁለተኛው ምንድን ነው ስትላቸው እኚህ አባት ሁለተኛ ደግሞ የኔ ልጅ ከሰሞኑ በቅርቡ የሰራሁት አንድ ትልቅ አስነዋሪ ኃጢአት አለ ከኔ የማይጠበቅ ነገር ግን ሳልውል ሳላድር ንስሐ ገብቼበታለሁ እና ያንን ኃጢአቴ ማንም ሰው አያውቀውም። ያንን ኃጢአቴን ስሰራ እግዚአብሔር ብቻ ስለሆነ በብርሃን ዓይኖቹ ያየኝ ሰው እግዚአብሔርን ጠይቂው አሏት። እና ያቺ ሴት okay ያለች ሄደች እና እግዚአብሔር ይገለጥላት ስለነበር ሁለቱንም ጥያቄ መልስላታል። እና በቀጣይ ቀን ስትመጣ እኚህ ካህን ምን ብላ ልትቀባጥር ይሆን ብለው እያፌዙ እየቀለዱ ይጠጉና እሺ እግዚአብሔር ተገለጠልሽ ብለው ጠይቋት ቤላዬ፣ አዎ ተገለጠልኝ ስትላቸው የመጀመሪያውን ጥያቄ ጠይቋት፣ እሺ እግዚአብሔር ምን አለሽ ሲሏት በትክክል መለሰችላቸው። እግዚአብሔር እውነትም ስለሚገለጽላት እግዚአብሔርን ጠይቃ እግዚአብሔር የመለሰላትን መልስ በትክክል ለእኛ አባት ነገረቻቸው። አባ ንስሐ ልጆ ክርስትና ስሟ እገሊት የምትባል የገጠማት ችግር ደግሞ ይሄ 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 ብላ የነገረቻቸውን ነገር በአጠቃላይ ለካህኑ ተናገረች። እና አባት ደነገጡ። ሌላ ለምን መሰለህ የደነገጡት? ቀጣይ የጠየቁት ጥያቄ እሳቸውን ኃጢአት ነው እና በጣም ደነገጡ። እና ችግሩ ይሄ ነው ካለች በኋላ እንደውም አምላካችን እግዚአብሔር መፍትሄውን ደግሞ ንገሪው ብሎኛል ብላ መፍትሄውንም ደግሞ ይሄ ይሄ ነው ብላ ተናገራቸዋለች። እና በጣም አንገታቸውን ደፉ። በጣም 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 አንገታቸውን ደፉ። በጣም አዘኑ እና እንዲህ አሏት፣ የኔ ልጅ ለመሆኑ ሁለተኛውን ጥያቄ ጠየቅሽው እንዲህ አሏት። ምክንያቱም ሁለተኛው ጥያቄ እንግዲህ የእሳቸው ኃጢአት ነው፣ በጣም ከባድ ነው። አዎ የኔ አባት እርስዎ እንዲያምኑኝ ብዬ እግዚአብሔርን ጠየቅኩት አለቻቸው። በጣም ራሳቸውን እየነቀነቁ አዝነው እና እግዚአብሔር ምን አለሽ ብለው ጠየቋት። እና ያቺ ሴት መለሰችላቸው፣ አባቴ እርስዎ እንዲያምኑኝ ብዬ ደግሜ ደጋግሜ ጠየቅኩት፣ እግዚአብሔር ግን እረስቼዋለሁ አለኝ ብላ መለሰችላቸው። የኛ አምላክ እግዚአብሔር እንዲህ አይነት ጌታ ነው። በቃ አያችሁ፣ ነውርን፣ ኃጢአትን፣ በደልን ሁሉ የሚረሳ ጌታ ነው እሱ አምላካችን እግዚአብሔር። ሰው ብቻ ነው የቀደመ ማንነታችን የሚያስታውሰው። ፈለገ አትናቴዎስ ከቀደመ ሕይወቱ ዛሬ ተሻሽሎ ሊሆን ይችላል። ሰው ግን አይቀበልም። ያን ኦ ፈለገ ዛሬ ተሻሽሎ እጅግ በጣም ደስ የሚል ሁኔታ ላይ ለማለት ራሱ በነገራችን ላይ መመረጥ ያስፈልጋል። ብዙ ሰው አይቀበልም ያንን። እግዚአብሔር ግን ልክ እንዲህ አይነት ጌታ ነው። በቃ ትላንት የሰራነውን ኃጢአት ትላንት የሰራነውን ነውር የሚረሳ ጌታ ነው። ቤላዬ በርታልን። እኛ በጣም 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 ነው የምንወድህ። ከሁሉ በላይ ደግሞ ጌታችን ኢየሱስ ክርስቶስ አንተን ይወድሃል። ኃጢአትን፣ ነውርን፣ በደልን የሚረሳ አምላክ ነው። ንስሐ በገባን ቁጥር ኃጢአታችን፣ ነውራችን፣ በደላችን የሚረሳ አምላክ ነው ያለ እና ቤላዬ ጠንክርልን። በጣም ቆይ follow አደርግህና እንግዲህ እንዴ follow አድርገኸኛል። እሺ እና እንደ እግዚአብሔር መልካም ፈቃድ እናወራለን። እንደው ማንሳት የምትፈልጋቸው ሀሳቦች ካሉ ግን ብናነሳቸው አይዛክም ጭምር እንደው ማንሳት የምትፈልጓቸው ሀሳቦች ካሉ፣ መጠየቅ የምትፈልጓቸው ጥያቄዎች ካሉ especially ከዚህ ከመንፈሳዊ ሕይወት ጋር ተያይዞ አንሱትና እንደው አንዳንድ እድል ልስጣችሁና አንዳንድ ጥያቄ አንስተነው እንለያይ።
የቅድሙ የእኔ ተመልሶልኛል። ይሄ በየስንት ጊዜው ነው ንስሐ የሚገባው ምናምን ነገር የሚለው ነገር ነው ትንሽ ግር ያለኝ እንጂ ሌላው ተመልሶ።
መልካም መልካም። አይዛክስ ለአንተ እድል ሳንሰጥ
ስለሰማው በጣም ደስ ብሎኛል። የምር ጥያቄ የለኝም፣ ግን ሳላስበው በጣም ነው ያዳመጥኩ ተመስጬ። Thank you so much በእውነት ያስፈልገኝ ነበር።
ማዴ ምንም ምንም እንዳታስብ። አንተንማ በመንፈስም በስጋም እኮ ነው የምናግዘው። Already አይተህ የለ የትላንትና ወዲያው።
በጣም ነው የማመሰግነው።
Yeah እና በጣም ነው የምናመሰግነው።